አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ የሃሩን ሚዲያ ታዳሚያን፣ ዛሬ ዕለተ ጁምዓ በታላቁ የ30 ሺህ ካሬ ሜትር ስፋት ባለውና በአፍሪካ ህብረት አቅራቢያ በሚገኘው የታላቁ ነጃሺ የአፍሪካ እስላማዊ የምርምር ማዕከልና መስጂድ ግንባታ ስፍራ ላይ ሰላት የማስጀመር ስነ ስርዓት ተከናውኗል። በዚሁ ወቅት እንደተመለከትነው ከሆነ የ30 ሺህ ካሬ ሜትሩን ቦታውን ለግንባታ ምቹ የማድረግ የጽዳት ስራ ተሰርቷል። አጠቃላይ እንግዲህ በቆርቆሮ ዙሪያው በጊዜያዊ ቆርቆሮ የታጠረው ይሄው የመስጂድ ግንባታ ፕሮጀክት ይፋ ይደረጋልም ነው የተባለው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዚህ ወቅት እንግዲህ በፌስቡክ ገጹ ቀደም ብሎ ባሰራጨው መረጃ መሰረት የግንባታ ስራውን ለማስጀመር እንቅስቃሴ ላይ መሆኑንም ማስታወቁን ተከትሎ ዛሬ ጁማ ከፍተኛ ቁጥር ያላቸውና በአስር ሺዎች የሚቆጠሩ የአዲስ አበባ ከተማ ምዕመናን በስፍራው ተገኝተው ይህንኑ የሰላት ማስጀመር ስነስርዓት ተካፋይ ሆነዋል እና በዚህ ወቅትም የተለያዩ ስሜቶቻቸውን አጋርተውናል። ሀሩን ሚዲያ አነጋግሯቸዋል። አብረን እንከታተል።
አልሐምዱሊላህ ረብል ዓለሚን። በዛሬው ያየነው ነገር እንግዲህ በጣም ተደስተናል። ይሄም ያው የሁሉም ኻሊቅ የሆነው፣ የሁሉም ፈጣሪ የሆነው አላህ ሱብሓነሁ ወተዓላ ለዚህ ስላበቃን አላህን እናመሰግናለን። ከዛ በኋላ ደግሞ ይህን ለማስገኘት ሰበብ የሆኑት በተለይ የመንግስት አካላት ዶክተር አብይንም እንደዚሁ የአዲስ አበባ ከንቲባ የነበሩት እሳቸውንም በእውነት በጣም እናመሰግን እንወዳለን። እና የዛሬ ደስታ በጣም አልሐምዱሊላህ ረብል ዓለሚን የመጀመሪያ ደስታ ነው ብለን ነው የምንወስደው። ምክንያቱም ይሄ ማዕከል ነው። እስካሁን ሙስሊሙን የሚወክል ማዕከል የለንም። አሁንም ይሄም ቢሆን ትክክለኛ ለስራ የሚሆነው ቦታ ከ25 ሺህ ካሬ ሜትር የሚበልጥ አይደለም፣ የወንዝ area ስለሆነ። ስለዚህ ይሄ የኢትዮጵያ ሙስሊም ይወክላል ብለን አይደለም የምንወስደው፣ የመጀመሪያው ነው የሚሆነው። ህዝበ ሙስሊሙ ከዚህ በላይ ትላልቅ ማዕከላት ማግኘት አለበት። በሀገሪቱ resource equally መካፈል መቻል ይኖርበታል ብለን ነው የምናምነው። አልሐምዱሊላህ ረብል ዓለሚን በጣም ደስተኞች ነን። እንግዲህ ወኢን ሸከርቱም ለአዚደነኩም ነው። አላህ እናመሰግናለን። አላህ እንዲጨምርልን እንመኛለን።
ኸይር ኢንሻአላህ። እንግዲህ አሁን በመስራት ላይ ያለነው መጅሊሱ፣ በተለይም መጅሊሱ የወከለው የዚህ ኮሚቴ አስተባባሪ ኮሚቴ የይዞታ ማጽዳት ስራዎችን እየሰራን ያለ ነው። እንደምታየው እንግዲህ እዚህ አካባቢ የተለያዩ ይዞታ እዚሁ ይዞታችን ውስጥ የተለያዩ አካላት አሉ። ከግለሰብ ጀምሮ እስከ ድርጅቶች። ታች የሚታየው መጋዘን ለምሳሌ የአፍሪካ ስደተኞች ተመላሽ የነበረ ንብረት ነው። እሱ ካሳሁን ከፍለን ይዞታውን በራሳችን አስገብተናል። ቀጣይ ያሉ ስራዎች የሚሰሩ ከግለሰቦች ለምሳሌ እዛ ጋ የነበሩ ላቪያጆች፣ ሌሎችም እዚህ ይዞታችን ውስጥ የነበሩትን አስለቅቀን አሁን እሱን የይዞታ የማጽዳት ስራ ነው እየሰራን ያለ ነው። ይሄ ቦታ እኛ የተሰጠን 30 ሺህ ካሬ ሜትር ነው። 30 ሺህ ካሬ ሜትር በካርታችን፣ ካርታ በእጃችን አለ። ይሄንን ወደ መሬት የማውረድ የማጽዳት ስራ እየሰራን ያለ ነው። ይሄ ከኛ የሚጠበቀው ስራ ነው። እየቀጠልን እንሰራለን ኢንሻአላህ። ሁለተኛው ከህብረተሰቡ የሚጠበቀው ደግሞ ኢንሻአላህ ይሄንን ከኮሚቴው የሚሰጠውን መልእክት እየተቀበለ ኢንሻአላህ ከባባድ የሆኑ የልማት ስራዎች ከፊታችን ይጠብቁናል። ከባባድ የሆኑ የቅንጅት ስራዎች ይጠብቁናል። ኢንሻአላህ ይህንን በአንድነት ሆነን እንድንወጣው ከመጅሊሱ ጎን አሁንም አሁን ዛሬ ባሳየው መንፈስ በተሻለ መንፈስ ኢንሻአላህ ያለፈው አመትም ሞጣ ላይ በተሻለው ከዛ በተሻለ መንፈስ ኢንሻአላህ ሙስሊሙ አንድ ሆኖ ይህንን ታሪካዊ ቅርስ እንዲያኖር በዚሁ አጋጣሚ ጥሪዬን አቀርባለሁ።
በቅድሚያ ፈሊላሂ አልሐምድ የአላህ ፍቃድና ውዴታው ሆኖ በብዙዎች ፍላጎት በብዙ ወጣቶች ትጋት በዛሬው ዕለት እዚህ ቦታ ላይ እንድንሰግድ ምክንያት ስለሆነን አላህን ቅድሚያ አመሰግናለሁ። አልሐምዱሊላህ ይሄ ቦታ እንደምናውቀው የኢትዮጵያ ሙስሊም ማህበረሰብ ይሄ ቦታ ከተፈቀደበት ጊዜ አንስቶ ሰፊ ርብርቦች እያደረገ ይሄ ቦታ የታሰበለትን ፕሮግራም በፍጥነት ተከናውኖ መስጂዱ ተገንብቶ የሀገር ገጽታና ሀብት እንደዚሁም ደግሞ የገቢ ምንጭ የሚሆኑበት፣ ቱሪስቶች የሚመጡበት፣ የአፍሪካ መዲና ከመሆናችን ጋር ተያይዞ እንደዚሁም ደግሞ ከህብረቱ ጽህፈት ቤት ፊት ለፊት የሚገኝ ከመሆኑ አኳያ የተለያዩ ሀገር ዲፕሎማቶችና ታዋቂ ግለሰቦች የሚመጡበት ከመሆኑ ጋር ተያይዞ ለሀገርም ሀብት የሆነ ትልቅ ቦታ ነው። ይህ መስጂድ የአላህ ፍቃድ ሆኖ ነጃሺ ዓለም አቀፍ የምርምር ማዕከል ሆኖ መስጂድ ሆኖ የሚመሰረትና የሚቆም ከሆነ በፍጥነት ዛሬ ካየነው በላይ ማህበረሰቡ ሀገር ውስጥም ከሀገርም ውጪ ለዚህ ተቋም እውን መሆን የሚያስፈልገውን ሁሉ በገንዘቡ፣ በእውቀቱ፣ በሀሳቡ፣ ባለው resource በሙሉ ለማድረግ ዝግጁ እንደሆነ ያሳየበት ነው። ህዝቡ በተደረገ በአጭር ጊዜ ጥሪ በነቂስ የወጣበት፣ የተደረገው እንደ ተቋም የተደረገው ርብርብ አነስተኛ ሆኖ ንጹህ የዲን ፍላጎት ባላቸው ወንድሞች ርብርብ ግን እነዚህ ነገራቶች ሁሉ ሊስተካከሉ ችለዋሉና አላህን ነው እጅግ አድርጌ የማመሰግነው። እንደ ተቋም ግን በተለይ ይህን ጉዳይ ተረክቤ ያስተዳድራለሁ የሚለው የህዝበ ሙስሊሙ ወኪል የሆነ አካል ግን ማህበረሰቡ የሚፈልገው በአስቸኳይ ይሄ ቦታ ፈንድም ተገኝቷል የሚባሉ ወሬዎች አሉ። በተለይ ከሳውዲ መንግስት እንኩ እንስጣችሁ ስሩ የሚባሉ ነገሮች አሉ። ይህንን አሻፈረኝ የማለት ነገር አለ። አሰራለሁ ብሎ ቃል የገባው የአቡዳቢ መንግስት አለ። ዝምታ ላይ ነው ያለው። እንደ ሀገራችን የተለያዩ ቦታዎች ላይ አቡዳቢ መንግስት መስጂድ ማሰራቱን እናውቃለን። ግን ምን ያህሎቹ ናቸው በዚህ ጊዜ ይጠናቀቃሉ ተብሎ እየተንቀራፈፉ ያሉት? የዚህ ፕሮጀክት እጣ ፋንታ ምንድን ነው የሚሆነው ስንል ያ ካሉት ተሞክሮች አኳያ ያሰጋናልና በተገኙ አማራጮች ሁሉ የዚህን መስጊድ እውን መሆን ርብርብ ተደርጎ ፈንዶችም ተደርገው የኢትዮጵያ ሙስሊም መገንባት ይችላል። የውጭንም ኃይል ሳይጠብቅ ማስገንባት ይችላል። ስለዚህ ሙያ ያላቸው በሙያ የፕሮጀክት ጽህፈት ቤት ውስጥ ሄደው ሙያቸውን ዲዛይን አድርገው አጠቃላይ sketch ኡን ሰርተው ወደ ግንባታ የሚገባበትን ሂደት ቢያሳልጡ የዛሬ የወጣው ህዝብ የዛ የተነሳሽነት ስሜትን የሚፈጥር ስለሆነ በአጠቃላይ ግን አላህ ማመስገን ነው የምወደው። ይህንን ቦታ ያላዩ ለዚህ ብዙ ዋጋ የከፈሉ ብዙ የአላህ ወንዶች አሉና እነዛ ሰዎች ይሄንን ባያዩ ግን አላህ ግን ምንዳቸውን እንዲቆጥርላቸው በዚህ አጋጣሚ መናገር ወዳለሁ። በአጠቃላይ ግን ዛሬ ላይ እዚህ መጥቶ ሂደቱ ሰላማዊ እንዲሆን ያደረጉ የሚዲያ አካላት፣ ወጣቶች፣ አስተባባሪዎች፣ ትልልቅ ዑለሞች፣ ለዑለሞች የነበሩን ክብሮችንም አይተናል። ሁልጊዜም ዑለማ ከተስተካከለ እታች ያለው ታዛዥ ነው። ዑለሞቻችን ትክክለኛውን መስመር እስኪያዙልን ድረስ ነገሮች ቀናና መልካም ይሆናሉ ብለን እናስባለን።
Okay፣ እንግዲህ ቀጣይ አብዛኛው የማጥራት ስራ መሬት ላይ የነበሩት አንዳንድ ተቋማት ስለነበሩ እነዛን የማጥራት ስራ almost ተጠናቋል። የይዞታው ማለት ነው። አንድ ብቻ ነው የሚቀረን። እሱም የምታየው ይሄ ህንፃ የወረዳው ህንፃ ነው። ስለዚህ ከእነሱም ጋር ተነጋግረን ኪራይ እስከሚያገኙ ድረስ ነው እዚህ ያሉት። ስለዚህ ይህን የማስተካከል ስራ ከሰራን በኋላ እግረ መንገዳችንም በዚሁ የአጥር ዲዛይኖች already አወዳድረን እየጨረስን ያለ ነው። በቀጣይ ስታንዳርድ የሆነ ከአፍሪካ ህብረት ጋር ሊሄድ የሚችል አጥር የሚታጠርበት ሁኔታ ነው አሁን የመጀመሪያ ቅድመ ስራ የምናደርገው ማለት ነው። እንግዲህ የተለያዩ ቅሬታዎች በህዝቡ መካከል እንደነበረ እናውቃለን። ግን አልሐምዱሊላህ ረብል ዓለሚን ወደ ተሻለም እና ወደ አንድነት የሚመጣበት ሁኔታ በማመቻቸት ዛሬ እንደምታየው ሁሉም ደስ ብሎት ሁሉም አካል አንድ ሆኖ አልሐምዱሊላህ ረብል ዓለሚን በዚህ መልኩ በዛሬው ዕለት የኛ መሆኑ even አንዳንዶቹ ጥርጣሬ ነበራቸው፣ የቀረ ሁሉ ይመስላቸው ስለነበረ ነው። በዛሬው ዕለት አልሐምዱሊላህ ረብል ዓለሚን ሁሉም በአንድነት ሆኖ ጁምዓ ሰግዶ አላህን አመስግኖ ነው የተመለሰው። ኢንሻአላህ የሚቀጥለውም እንግዲህ ከኛ መመሪያዎችን ህዝቡ እየጠበቀ ከመጅሊሱ የሚተላለፉ መመሪያዎች ይኖራሉ። በማንኛውም ጥሪ ላይ ልክ እንደ ዛሬው ህዝባችን ተሳትፎ አስፈላጊው እና ስታንዳርድ የሆነው ማዕከል ለመስራት ሁሉም ከጎናችን እንዲሆን እንጠይቃለን። ማንኛውም ጥያቄ ቢኖር፣ ማንኛውም የሚፈለገው information ቢኖር መጥቶ መጅልሱ መጠየቅ የሚችልበት ሁኔታ ነው ያለው። ሚዲያዎችን በዚሁ መልክ ለህዝቡ የምታስተላልፉት መልእክት በየጊዜው መድረስ አለበት ነው እላለሁኝ። ለህዝቡ በአጠቃላይ ዛሬ ላሳየው ከፍተኛ ትብብር በአላህ ስም እና በመጅልሳችን ስም ላመሰግን እወዳለሁኝ።
بسم الله الرحمن الرحيم ثم الصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين። እንደሚታወቀው አሁን ያለነው በአፍሪካ ህብረት ጎን ላይ ለሙስሊሙ እስላማዊ የሆነ Islamic center እንዲሰራበት የተሰጠውን ትልቅ የሆነ ያው 30 ሺህ ካሬ ሜትር በኢትዮጵያ በአዲስ አበባ ውስጥ 30 ሺህ ካሬ ሜትር ይሄ ብቻ ነው ያለው። ጥቃቅን የሰው መስገጃ ቦታ፣ መኖሪያ ቤት ምናምን ተከራይቶ በአስፓልቱ በሙሉ የሚሰግደው ያለው። ይህንን ቦታ ደግሞ ያው አልሐምዱሊላህ ለኢትዮጵያ እስላም በቂ ነው ማለታችን ሳይሆን ያው وخذ ما آتيتك وكن من الشاكرين ስለሚል፣ የሰጠውን ተቀበልና ከአመስጋኝ ሁን ስለሚል እንጂ እንደው ይሄ የምታዩት ከቁጥራችን አንጻር፣ ከህዝቡ አንጻር፣ ከእንቅስቃሴው አንጻር በጣም የሚያንስ ቦታ ነው። ግን አልሐምዱሊላህ ይህንን ቦታ የሰጡን ኢንጂነር ታከለ ኡማ እንደዚሁም ደግሞ በፍጡር ሰዓት ላይ ከሚሊኒየም ላይ ንግግር ባደረጉልን መሰረት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ገጽታ የሚያሳይ ትልቅ የሆነ ሂውጅ ነጃሺን የሚያስታውስ ልዩ መስጂድ ማዕከል የሚሰራበትን ቦታ በአዲስ አበባ ውስጥ ይሰጣቸዋል ባሉት መሰረት ይህንን ቦታ ሰጥተውናል። አመስግነናል። አልሐምዱሊላህ ዛሬ ከተሰጠ በኋላ ከብዙ ጊዜ በኋላ ነው ዛሬ የመጀመሪያውን ስግደት የተካሄደው። በዚህ በተካሄደው መሰረት ላይ ያው ማታ በተላለፈው መሰረት ሁሉም ከየሰፈሩ ከየምኑ ተደስቶ ወላሂ በጣም በእግሩ ብዙ አቋርጦ እየመጣ ይህንን ነገር ለመሳተፍ መጥቶ ሰግደናል ጁምዓ። ይህን ሁላ ሰላቱል ጀማዓ ሰግደን ስንወጣ የተሰማን ስሜት ልዩ ነው። ከገዛ ወንድሞቻችን ጋር አብረን ያለ ነው። ይሄ አከሌ ነው ይሄ አከሌ ማለት ሳይሆን ሙስሊሞች ነን። ሙስሊሞች እስከሆንን ድረስ የተሰጠንን ቦታ በራሳችን እንቅስቃሴ መስራት እንዳለብንና ያ ሁላችንም ለዚህ ነገር መረባረብ አለብን። ወላሂ ኢትዮጵያ ሙስሊም ብር አላጣም፣ ብር አለው አለን። ምክንያቱም አንድነት ካለን ብር አለን። 50 ሚሊዮን እስላም ካለ በአንድ ኢድ ሰላት እኮ አንዳንድ ብር ቢያወጣ እኮ 50 ሚሊዮን ብር ነው። ያ የኢዱን ተወ፣ በየሳምንት ጁምዓ 50 50 50 ሚሊዮን ለኢትዮጵያ እስላም አለው ማለት ነው። ይሄንን chain እንስራው። የተቀመጣችሁ መስተዳድር ላይ ያላችሁ ሰዎች ያላችሁ እንቅስቃሴ ሁላ ይሄንን ነገር አድርጉ። ከዚያ በኋላ እውቀት ያላችሁ በእውቀታችሁ ዲዛይን፣ ልዩ የሆነውን ዲዛይን፣ ይሄ 30 ሺህ ካሬ ሜትር ተሰጥቷል። ለ ground plus ልዩ ነገር ተሰርቶ ውስጡ ልዩ Islamic library፣ ሙዚየም፣ Islamic አዳራሽ፣ የሀገርን ገጽታ የሚያደርግ እስላማዊ ኮሌጅ፣ ዩኒቨርሲቲዎች የሚሰሩበትን ነገርና መስገጃውንም የሚታይበትን ነገር በመሃል አዲስ አበባ የተሰጠንን ቦታ ተረባርበን አሻራችንን ጥለን መሄድ አለብን። ትንሽ ነው ብለን መናቅ የለብን። መስጂድ ሲሰራ አንድ ብር ቁም ነገር አለው። ወላሂ ሲረባረብ ግን ጀማዓው በጣም ብዙ ነው የሚሆነው። እያየን ነው። አንድ ግለሰብ ብዙ መስጂድ እየሰሩ ነው። የተወሰኑ company ዎች ብዙ ነገር እየሰሩ ነው። እያየን ነው። ያ ሁላ ጀማዓስ በየሀገሩ በየምኑ ያለው ጀማዓስ አህለል ኸይር አህለል ኸይር፣ እኛ አህለል ሸር ነን። አንድነት ሆነን ነው አንድ ብር ቁም ነገር አለን ብለን ስናስብ አንተ ቤት አምስት ሰው ካለ 5 ብር ስታመጣ፣ እኔ ቤት ሶስት ሰው ካለ ሶስት ሳመጣ፣ ያ ተጠራቅሞ ነው ልዩ ስራ የሚሰራው። ሱብሃንአላህ ደግሞ ታሪካዊ ቦታ ላይ ደግሞ ሰው እኮ ዛሬ ከተማ ላይ እያየ ነው። ይሄ ሁላ የምታያቸው ፎቆች እኮ አንዳንድ ግለሰብ እየሰራው ነው። ሁላችን ደግሞ ይሄ መስራት አንችልም? ኢማን ነው ጥያቄው፣ ውስጣችን ያለውን እንቅስቃሴ ነው። ስለዚህ ይህንን ታሪካዊ ቦታ ልዩ የሆነን ስራ ሰርተን ማለፍ አለብን ነው ምለው። በተቻለ አቅም እንረባረብ። አደራ አመራር ላይ ያላችሁ ሰዎች አቅጣጫ እየሰጣችሁት ይህን የኢትዮጵያን እስላም በትክክል አማናችሁን ተወጥታችሁ አሻራችሁን ጣሉና ወደ ቀብር ብንሄድ ይሻለናል። ምክንያቱም ቁም ነገር ሳንሰራ ከሄድን ይጨልማል። ስለዚህ ይህንን ነውና ዛሬም መጀመሩ ደስታን የተሰማኝ አልሐምዱሊላህ።
አልሐምዱሊላህ ዋናው ዛሬ የምስጋና የሹክር ቀን ነው። ሁሉም አልሐምዱሊላህ ይበል። ግን ይሄ የዚህን ትልቅ ህዝብ በትክክል ይሄ አነስተኛ ካሬ ሜትር ይወክለዋል ወይ ብለህ ስትወስድ አይደለም። የመጀመሪያው መሆኑን አውቀን ብዙ ማዕከላት ያስፈልጉናል። እንደ ሌላው ትክክለኛው በቦታችን መያዝ እንዳለብን ህዝባችን በዚህ ማወቅም ይኖርበታል። ሌላውም አካል ደግሞ ማወቅ አለበት። ህዝበ ሙስሊሙ የሚፈልገውን ወይ ደግሞ ራሱን በሚወክል መልኩ አይደለም አዲስ አበባ ላይ ያለው፣ አዲስ አበባ ብቻ ሳይሆን ብዙ ቦታዎች ላይ ያለው ችግር በጋራ ከሌላውም ጋር ተባብረን፣ ምክንያቱም የሙስሊሙ ችግር ተፈታ ማለት የሀገር ችግር ተፈታ ማለት ነው። ስለዚህ በዚህ መልክ ሁላችንም ሌላውም አካል ሁሉም ተባብረን የሁሉም መብት የሚከበርበት ሀገር፣ ፍትህ የሚሰፍንበት ሀገር እንዲሆን ሁላችንም መስራት አለብን እላለሁኝ። አመሰግናለሁ።
ምናልባት በመጅሊስ አመራሮች መካከል አንዳንድ ጊዜ አለመግባባቶች ይፈጠራሉ። በኡለማ ምክር ቤቱና በስራ አመራሩ ምናልባት ሚና መደበላለቅም አለ። የዚህ አይነት አካሄዶች ምናልባት እንዲህ አይነትን ግዙፍ ፕሮጀክቶች ዳር ለማድረስ ስጋት የሆናቸው አንዳንድ ሰዎች አሉ እና የውስጥ ችግራችን እንዴት ይፈታና ወደ አንድነት እንምጣ? ምክንያቱም ሙፍቲም ቅድም ያስተላለፉት ሶስት መሰረታዊ ነገር አለ፦ ሰላምን፣ አንድነትን፣ ልማትን። ይህንን ፍሬያማ ለማድረግ የሚነገረውና በተግባር የሚታየው መሬት ላይ ይለያያል፣ በአመራሩ በኩል ማለት ነው። ይሄ እንዴት ይስተካከል ኡስታዝ?
በመሰረቱ ማወቅ ያለብን እያንዳንዳችን ዛሬ እንኳን አመራር ላይ ሆነን አይደለም ተራ ሙስሊም ሆነን እንኳን እየኖርን አማና የኢስላም አማና አለብን። እንኳን የሰው አማና ተቀብለን ልናስተዳድር የገባን ሰዎች አይደለም። ተራ ተራ ብቻችን እንኳን የምንንቀሳቀስ ሰዎች እንኳን የአላህ አማና አለብን በራሱ ጀምሮ ማለት ነው። አሁን እኛ ችግር ያለችን ምንድነው? አከሌ ምን ሰራ ሳይሆን እኔ ምን ሰራው፣ እኔ ምን አበርክቻለሁ፣ እኔ ምን አድርጌያለሁ የሚለውን ነው። ለዋህዳንያ የማይመቹ ሰዎች ካሉ አደብ ያድርጉ፣ አደብ ያድርጉ። አላህ ፊት መቅረብ አለ፣ የቂያማ ቀን መቆም አለ፣ ቀብር ላይ መጠየቅ አለ። ለዋህዳ ማይቆም ሰው ማለት ነው። ለኺላፍ የሚቆም ደግሞ ካለ ደግሞ የስራውን አላህ ይሰጠዋል። ስለዚህ ለዋህዳ ጉዳይ ላይ አብረን መቆም እንዳለብንና የጋራ አጀንዳ ዑለማውን ምክር ቤት እንደዚሁም ደግሞ ቦርዶች አብረው አንድ ሆነው ለኢትዮጵያ እስላም ቁም ነገር ሰርተው ይለፉ። አማና አለባችሁ፣ አማናችሁን ተወጡ። ያ አማና አንችልም የምትሉ ከሆነ አማና ለሚሸከም ሰው አስረክቡት። ግን ቦታውን ይዘን ኸይር ስራ ካልሰራን አማናችን አፍርሰናል ማለት ነው። ይሄ ነው።
የሚፈጠሩ አንዳንድ ክፍተቶች አሉ፣ ከመሪው ማለት ነው፣ ከመሪው ተቋም እነዛ ክፍተቶችን ለማስተካከል ምንድን ነው መደረግ ያለበት? አሁን ዑለማ ምክር ቤቱ መግለጫ ሲሰጥ ስራ አመራር ቦርዱ ይኮንናል። ስራ አመራር ቦርዱ መግለጫ ሲሰጥ ዑለማ ምክር ቤቱ ዝምታን አንዳንዴ ይመርጣል ወይ ገለልተኛ ይሆናል። እና እንዲህ አይነት ነገር እንደ ተቋም እንዲህ አይነት ፕሮጀክት ትልልቅ ግዙፍ ፕሮጀክቶችን ዳር ለማድረስ እንዲህ አይነት ክፍተቶች ችግር አይሆኑም ወይ?
አው ትልቁ ነገር የችግሩ መንስኤም መፍትሄ የሚሆነው ሙያና ሙያተኛ እንዲሁም የተሰጠ ኃላፊነትና ግዳጅን በመለየት መካከል ውስጥ ያለ ነው ችግሩ። የዑለማው ምክር ቤት የተሰጠው ኃላፊነትና ግዳጅ ያለ፣ በተለይ የኢትዮጵያ ሙስሊም ያለበት ቁመና ያሉት መሰረታዊ ሃይማኖታዊ ቀኖና የሆኑ ችግሮችን ብይን መስጠት ነው። የስራ አመራር ቦርዱ ደግሞ አስተዳደራዊ ጉዳዮችን መፍታት ነው። በዚህ መካከል ላይ ሁሉም ኃላፊነትና ሚናውን ከተወጣ ችግሩ ይቀረፋል ብዬ አስባለሁ። ከዛ በተረፈ ታች ያለው ምእመናን ሁልጊዜም ታዛዥነቱ ከላይ ላሉት ነው። ከላይ ያሉት ከተበላሸ ታች ያሉት ላይ መቦርቦር ይፈጠራል። ይሄን ነገር አሁንም መቃናት የሚችለው ካህናቱ ነው። ስለዚህ የሚመክሩን፣ የሚገስጹን፣ እንዲያደርጉ የሚሉን ዑለሞቻችን በራሳቸው ነፍሶቻቸውን መፈተሽ አለባቸው፣ ራሴን ጨምሮ። ምንድን ነው ማበረከተው ለዚህ ህዝብ ተጨማሪ እዳ ነኝ ወይስ ደግሞ ተጨማሪ gift ምሰጥ ነኝ የሚለውን ሁሉም ራሱን ቢቀኝ ችግሩ ያለው እዛው ላይ መገኘት ስለሚችል ጥሩ ነው። ዛሬ ተቀዳሚ ሙፍቲ ክቡር ሐጂ ዑመር ሙፍቲ እድሪስ የገለጹት አንድነትን፣ ሰላምንና ልማትን በተመለከተ ሶስት መሰረታዊ ነጥቦችን አንስተዋል። የኢትዮጵያ ሕዝብ አጥብቆ የሚፈልጋቸው፣ የኢትዮጵያ ሙስሊም ደግሞ ከምንም በላይ የሚፈልጋቸው ሶስት መሰረታዊ ነጥቦች ናቸው። አንድነታችን በማን እየተሸረሸረ ነው? እንዳናለማ ማነው እንቅፋታችን? ሰላማችንን የሚነጥቀን ማን ነው የሚለውን ሁሉም ራሱን ቢፈትሽ የሚገኝበት አካል አለ። ስለዚህ ይሄኛውን ሁላችንን ፈትሸን ትልቁ መሰረታዊ ነጥብ ግን ልማቱንም አንድነቱንም ሰላሙንም ግን ያሳየ መድረክ ነበር የዛሬው የዚህ የነጃሽ ዓለም አቀፍ መስጂድና የምርምር ማዕከል የመጀመሪያው የሰላት ስግደት ማብሰሪያ ፕሮግራም ሶስቱንም አንድነቱንም ሰላሙንም ልማቱንም የሚያሳየ ነው። ስለዚህ ልማቱን የልማት ቦታ ነውና ልማቱን በማሳለጥና በማፋጠን በኩል ላይ ርብርብ ከተደረገ በዚህ ላይ የማያሳፍር አኩሪ ህዝብ አለንና ሁላችንም ይህንን መልካም አጋጣሚ እንዳናከሽፈው አደራ ማለት እወዳለሁ።
እኔ እንኳን ለጊዜያዊ ነው፣ አሁን በቅርብ ጊዜ ነው የመጣሁት። ከመጅሊስ ሳይሆን አካባቢው አሁን አካባቢያችን ያለው ነው። አካባቢ ያው ሙአዝንም ለጊዜ ኢማምም ሙአዝኑም እኔ ነኝ እና ስለዚህ እዚህ አካባቢ አሁን የሚያስተናግደው ያለው እኔ ነኝ እና አምስቱ ወቅት ሰላት ይሰገድበታል። አልሐምዱሊላህ ረብል ዓለሚን ለዚህ ደረጃ ያበቃን ጌታችን አልሐምዱሊላህ ረብል ዓለሚን።
ምን ያህል ጊዜ ሆናችሁ አምስት አውቃት ሶላት መስገድ?
ከ2 ሳምንት በላይ አድርገናል። አሁን ከጀመርን 2 ሳምንት በላይ ነው። ያው አካባቢውን በቀበሌ ደረጃ ጠይቄ ነው ከላይ እንትን ብለን ያው ቀበሌውን ፈጽሞን ፈቅዶንን እነሱም መጅልሶችንም ትችላላችሁ፣ አዎ ትችላላችሁ ተብለን የአካባቢ ጥበቃ ደግሞ ፖሊሶች ተባብሮን እየተሰገደበት ነው ያለው። በወንዶቹን እኛ አምስቱ ወቅት ሰላት እንሰግድበታለን ኢንሻአላህ እስካሁን ድረስ እየሰገድንበት ነው። ዛሬ ደግሞ የበለጠ አልሐምዱሊላህ ረብል ዓለሚን ህዝበ ሙስሊሙ መጥቶ ገብቶ ተደስቶ አልሐምዱሊላህ ረብል ዓለሚን የበለጠ ከዚህ የበለጠ ደግሞ እንዲሰሩልንና እንዲያደርጉ ሰበቢያ እንዲሆኑ ነው። አድራጊ አላህ ነው። እነሱ ሰበቢያ እንዲሆኑ ከነሱ እንጠብቃለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ ቀደም ሲል ስትከታተሉ የቆያችሁትና የተለያዩ ኡስታዞች እንዲሁም የአዲስ አበባ ከተማ ምዕመናን እንዲሁም የዚሁ የነጃሺ ዓለም አቀፍ የአፍሪካ መስጂድና እስላማዊ ምርምር ማዕከል ጊዜያዊ መስጂድ ሙአዚን የነበሩትን በመጨረሻ የሰማችኋቸውን ሙአዚንና አሰጋጅ በመሆን በጊዜያዊ መስጂዱ ዙሪያ 15 ቀናት ላለፉት 15 ቀናት አምስት አውቃት ሶላት መሰገድ መጀመሩን ታዝበናል ማለት ነው። እንግዲህ በቂ የጊዜያዊ የኡዱ ቦታና የመጸዳጃ ቦታው ዝግጅት እንደሚፈልግም ታዝበናል። እነዚህ ነገሮች ሁሉ ተስተካክለው፣ አጥሩም ተስተካክለው የነጃሺ መስጂድ ፕሮጀክት ግንባታ እንዲሁም የእስልምና ምርምር ማዕከሉ እንዲሁም የሙዚየሙ እንዲሁም ደግሞ የዩኒቨርሲቲና የዲን ትምህርት ማዕከሉ አጠቃላይ በዚህ 30 ሺህ ካሬ ሜትር ውስጥ ታቅፎ ፕሮጀክቱ ግዙፍ ነው፣ ተግባራዊ እንደሚሆን እንጠብቃለን ኢንሻአላህ። ፕሮግራሙን ያቀረብኩላችሁ ሐሰን አሰፋ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።